ወደኋላ አልልም አልሽ። እሱን ለመውደድ ሩታ ጋር ይምጣ ጸጌ ጋር ይምጣ፣ ወላሂ ነው የምልሽ።
ናዬ አሁን እንዳንቺ ሰው
በቃ ማሻላ ሂጂበት። እውነት ሰው ስትወጂ በቃ እንዲህ ነው፣ እስከ ጥግ ነው።
እኮ ከማንም እኔ
አንቺ ማለት ነው ሙና ማለት ነው። አታጨብጭቢያት።
እኮ ናዬ እንዳንቺ የተረዳ ሰው የለም እኮ። አሁን አንቺም ትንሽ እንደዚህ ስላወራው ነው የተረዳሽው።
እኔ ተረድቻለሁ እውነት።
ግን ሌሎች
ሙና ማለት ነው ናዬ ናዬ ደይልሽ እኮ ነው ሙና
አንቺ ለምንድን ነው መቀስ የምትሆኚ? ለእኛ መሀል ለምን ትገቢያለሽ?
እኔ ንገርሽ አንድ ነገር ንገርሽ። እሷ አሁን እየጨበጨብሽ ማለት ነው። አሁን ሄዳ ሌላ ቪዲዮ ነው የሚሰራው። እኔ አውቃታለሁ።
ጭብጫቢ አይደለም እኮ ውዴ። አሁን እኮ እንደዚህ ጭብጫቢ አይደለም እኮ እሷ ሩታ ጋር ይምጣ ፍቅርን ጋር ይምጣ አብርሽን ወደኋላ
አሁን ለምሳሌ አብርሽ ከማንም ጋር ሲመጣ እኮ post አደርጋለሁ እኮ
አንቺ ብሩኬ ከሌላ ሴት ጋር ይምጣና እስቲ ወንድ ነሽ ቪዲዮ አድርጊ።
አንቺ ሰው ስትወጂ ማለት ነው እስከ ጥግ ነው የምትወጂ፣ እስከ ጥግ ማለት ነው።
አዎ ሰሊም እንዳታደርጊ እሺ፣ ብሩኬን እንዳታደርጊ።
ሰኒ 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 እኔ ልንገርሽ፣ አሁን ወደ ብሩኬ ሄደች ማለት ነው፣ ተከረበች።
አዎ
ብሩኬና አብርሽ ይለያል እኮ። አሁን ለምሳሌ ሀይሚ ሌላ ወንድ የሚያፈቅር ወንድ አለ የለም። እሷ አሁን ለምሳሌ ሩታ ዳኒ አፈቅርሻለሁ ይላል፣ የመጀመሪያ ፍቅረኛ ነሽ ብሎ ሁል ጊዜ ያወራል። ሁል ጊዜ እንትን ይላል። ቪዲዮ አብራቸው ሰሩ፣ በዓል ጊዜ ሎሚ ምናምን እየተወረወሩ መጡ። ሀይሚ ለምሳሌ እንደዚህ ሆነ ከሌላ ወንድ ጋር ብትመጣ ብሩክ እሺ ዝም ብሎ ነው ያለው እያለም እሷ ከሌላ ወንድ ጋር መጣች እንበል። አሁን ብሩክ ለምሳሌ ቡታጀራ ሄደ እናትና አባት ጋር። ከዛ እናትና አባት ጋር ሲሄድ ሀይሚ ሌላ ወንድ ይዛ ከቤት ካሜራ ደቅና ሻንጣ ምናምን ይዛ ስትወጣ ከሀይሚ ጋር ነው የምትሆኝ ወይስ ከብሩክ ጋር ነው የምትሆኝ? ንገሪኝ።
የመንግስት አለ የመንግስት አለ። ኧረ እንደዛ ብላችሁ አትመኙ፣ አታውሩ። አሁን ራሱ ከብዶናል።
ማመኛት አይደለም እኮ ታውቃለሽ።
ኢማንዬ ውዴ ደህና ነሽ?
ማለት ነው። አንቺ ትክክል ነሽ እኮ። እኔ ሲጀመር አብሬሽ ማለት ነው ንፋስ እንደውም ማለት ነው እንደዛ እንትን በር ላይ እንትን አለ አይደል? የሆነ ነገር እንዲነካ አብሬሽን አልፈልግም።
ደህና አደራችሁ አድራችኋል? ቆይ መጀመሪያ ሰላምታ መልሱ።
ሲመጣ ይመቸኛል።
አድራችኋል?
ለምን በጣም ጥሩ ሰው ሄዋ በቃ በጣም የሰው
ሙናዬ ሰላም አለይኩም፣ ደህና አደርሽ የኔ ቆንጆ።
ወአለይኩም ሰላም ወረህመቱላህ።
አዎ፣ ስለዚህ አጨብጭቤ ምን አባ ገባኝ እኔ አውቄ ነው ሲጀመር አጨብጭቤ።
አለሁ አልሐምዱሊላህ፣ ደህና ነሽ?
አለሁ። እንዴት ናችሁ አላችሁ?
አለሁ። ትናንት እኮ ማታ ቤት ትከፍቻለሽ ብዬ bye bye አትከፍችም። ደህና ነሽ?
ማታ ስለ ማታ አታውሪ አሁን አውሪ።
ነበር አላየሽም እንጂ እኔ ቤት ሆነሽ
እንትን እኮ ነው ሙና፣ ወላሂ እጽፍ comment እጽፍልሻለሁ ይቦልካል። ዝም ብዬ ከጻፍኩ ደግሞ ያንቺ እጽፋለሁ እንትን ይለኛል። ታውቂያለሽ? እንትን
አሊማ ማለት ነው እኔ ቤት 65 ነው 70 ሰው እያለ ገልብጬ አልወጣሁትም። አዎ
አንቺ መገልበጥ ለመድሽ።
ከርበች ይሄ ጉራ ነው።
እሺ እንትና ማለት ነው
ኢማን
እናንተ
ኢማን ማለት ነው by the way ሙና ማለት ነው ለአንቺ አድናቂሽ ነች። እንደዛ ነው አድናቂሽ ነች።
አንዳንድን ለቅመሽ አምጥተሽ አውሪ።
ስለዚህ ማለት ነው። ስለዚህ አንድ ሰው ከወደዳችሁ በቃ ውደዱ። አንድ ነገር ጥፋት ያሰራበት ጊዜ ሁላ ሰው መጥላት የለባችሁም። ገባችሁ? መውደድ ካለባችሁ ሁሉም በቃ okay።
By the way እኛ እንወዳለን፣ ግን የሆነ ሰዓት ላይ እናወራለን።
ዜድ ለምንድን ነው ስልክ ማታነሺ? በአላ ምን ሆንሽብኝ?
ዘድ ማለት ነው። ትናንትና ግን ሰምቻለሁ በስ የሆነ ሰው እንዴት ነሽ?
ምን ሆና ነው ግን? ምን ሆና ነው?
Profile ራሱ ቀይራለች።
ቤተሰቧ ሰላም አይደለም እንዴ?
ቤተሰብ ላይ ሰው ሞቶ ነው። ለዛ ነው ውዴ።
ኦ አይዞሽ አይዞሽ፣
ስልክ አታነሳም። እኔም ከዛ
አንቺ በሰላም እኮ ነው ያለሽ የኔ ውድ፣ ራስሽን ጠብቂ።
አይዞሽ ዘድ የኔ ውድ ማለት ነው። ያው ራሷን ጠብቂ።
ሁላችን ደግሞ ነገ ሟች ነን፣ ሁላችን እንሞታለን። እሺ ውዴ፣ ራስሽን አትጉጂ።
አሁን ወደ ራስሽ ተመለሽ። አዎ፣ አስገቢያት ሙና ወደ ሰኒ አስገቢያት።
ጓደኛችን ናፍቀሽናል። ነይ
ናፍቀሽናል። እናት ይሄ ጨዋታሽ ሳቅሽ
እኮ ይሄ ሰሞን ይሄ ግርግር ላይ ትንሽ እንትን እንደማትይ የለሽም። ነይ አሁን ዜድ ወደ ራስሽ ተመለሽ።
ሟች ነን እኮ ሁላችን ማለት ነው። መቼ እንደምንሞት አናውቅም።
ኧረ አዎ፣ ለሁላችንም ተራ ጠብቆ ነው እንጂ።
ዝድሻ።
ዜድ welcome።
ገብታለች እንዴ?
Mute ሽን አንሺ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ። ደህና ናችሁ?
አለን። እንዴት ነሽ ውዴ?
ደህና ነሽ?
እንዴት ናችሁ?
ተኝተሽ ነው ድምፅሽ?
ኧረ አልተኛሁም። እንዴት ናችሁልኝ?
አለን። አይዞሽ የኔ ውድ ናት። በጣም አዝናለሁ። ብቻ አብሽር፣ ይከብዳል። የሰው ሀገር ደግሞ ሆነሽ የቤተሰብ ግፎ ማስማት በጣም ከባድ ነው አውቃለሁ። ግን አይዞሽ በቃ ያኔ ሰብር አድርጊ፣ ጸልይ። ሁላችን ደግሞ ሟች ነን፣ ገባሽ? አንቺ እኮ ስትታመሚ ማን ነው ጎንሽ ያለው? ማንም የለም። ስለዚህ ራስሽን ጠብቂ። ሁላችን
እናንተ እኔ ኔትወርክ ይዞኛል። ዘድ ገብታለች እንዴ? ፈጣሪ ነጭ ነው አበራ።
ሰኒዬ ገብታለች።
ገብታለች።
አዎ እንዴት ነች ዘድዬ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
አይዞሽ የኔ ውድ፣ ሁላችንም እኮ ይሄ ቦታ ነው የጠበቀን። ስለዚህ ራስሽን ጠብቂ፣ የምሬ ነው። ራስሽን አትጉጂ የኔ ውድ። ማንም ሰው እኮ እንደዛ ሆኖ የሚቀራ ሰው የለም። በተራችን እኛም እንሄዳለን። ስለዚህ እነሱ እኛ ጋር አይመጡም፣ እኛም እንሄዳለን። ስለዚህ ራስሽን ጠብቂ የኔ ውድ ማለት ነው። ይሄ ሁሉ ማዘን ራሱ
ማዘን እኮ ጥሩ አይደለም። የምር Profile ሽን ቀይሪ፣ ጸልይ፣ ራስሽን ጠብቂ፣ ራስሽን አትጉጂ።
ናፍቀሽኛል ደግሞ
ብዙ ማልቀስ ደግሞ ብዙ ማዘን ጥሩ አይደለም፣ ለራስሽ ጥሩ አይደለም። ገባሽ? Profile ሽን ደግሞ ቀይሪ፣ ያለሽበት ቦታ ጸልይ። አይዞሽ።
እንግዲህ ፈጣሪ
ከባድ
ዘድ እየሰማሽን? አይዞሽ የኔ እናት፣ ሁሉም ነገር ለበጎ ነው። የምሬ ነው። ወደ ኋላ ተመለሰን። አንቺ እግዚአብሔርን ነው የምላችሁ፣ ፈጣሪ ምስክሬ። ከዛ እየሳቀን ወደ እዚህ ማናችሁ ዝም ብላችሁ የምትጫወቱት ምንድን ነው? ምን ሆናችሁ ነው አለች እናቷ ወጣ ማለት ነው። ባሏ ነው የሞታት። ተመለስና ከዛ እምባ እንትን እምባ ምንም የለም ዝም ብሎ ነው እያልኩኝ ወይኔ ይሄ ቀንማ መቼም ማይረሳ ቀን ነው። እግዚአብሔርን እኔ መቼም ማይረሳ በህይወቴ ማለት ነው።
ዜድ አደራሽን፣ ዜድ አደራሽን፣ ከዚህ ስትወጪ profile ሽን ቀይር። ብዙ አታላቅሺ። ማልቀስ ጥሩ አይደለም፣ ማዘን ጥሩ አይደለም። ለራስሽም ለቤተሰቦችሽ ያሉት ቤተሰቦች ጸልይ። ገባሽ? ጥሩ አይደለም እውነት። የት እንዳለሽ ደግሞ እንዳለሽ
መጽናናቱን ይስጥሽ፣ ሰብሩን ይስጥሽ፣ ጥንካሬውን ይስጥሽ። ሌላ ምንም አይባልም።
ይሄ እናንተ እንደዛ ነው እኮ የሚባለው። እኛ እኮ እኔ እኮ አላውቅም
እንጂ ምን ታውቂያለሽ? ሲጀመር
ከባድ ነው ማለት ስሜቱ ከባድ ነው። በእሷ ቦታ ሆነን አንረዳውም።
በጣም
ማለት እኔ ላይ እስካልደረሰ ድረስ አናውቀውም። አንድን ነገር እኔ ላይ እስከሚደርስ ነው። ያለሽው ደግሞ ስደት ነው እና ጠንክሪ ዜዶ እና መጽናናቱን ይስጥሽ።
ግን ፈጣሪ ሰው ልጅን ከወደደ እግዚአብሔርን ነው የምላችሁ። እኔ አንዳንድ ስደት ላይ ሆነው እናታቸውን፣ አባታቸውን፣ እህታቸውን ያጡ ሰዎች እግዚአብሔርን በዚች ዓለም ላይ እንደነሱ ጠንካራ ሰው የለም። ማርያም በጣም ከባድ ነው።
የምር አሉ እኮ። በተለይ ደግሞ ኮንትራት ያልጨረሱ ከመሄድ መሄድ አይችሉ ማለት ኮንትራት ጨርሶ ውጭ ላይ የሚሰሩ ልጆች የምር በራሳቸው ፍላጎት ነው መሄድ ይችላሉ። ግን እንደዚህ ኮንትራት ላይ ያልጨረሱ ምናምን ብዙ ነገር ከባድ ነው አሉ። ወላሂ እኔ ብዙ ማውቃቸው ውስጥ ጓደኞቼ ያልሄዱ ማለት ነው።
እንደውም አንቺ ደግሞ በጣም ከባድ ነው። እግዚአብሔር ከወደደ ሰው ልጅን
እና ጥንካሬን ይስጥሽ። ደግሞ እሱ የወደደውን ሰው ነው የሚወስደው። እውነት
እና ወደ ራስሽ ተመለሽ። ዝዶ የቀረ ሰው አሁን አንቺ ጸልይ።
እኔ እኮ በዚህ ሰሞን እንዴት አልገባችም? የምር እኔ አላውቅም፣ ግን እንዴት አልገባችም? ወይኔ እንዴት ነው ዝም ያለች? አያስችላትም ነበር እኮ ዜዶ። በቃ እኔ እንጃ ብያለሁ። ግን ለካ አንቺ በራስሽ እንትን
ዜዶ ዜዶ ዜድ
ወይ
እና አይዞሽ አብሽሪ እና አይክፋሽ፣ ሁሉም ነገር ያጋጥማል። እና በቃ በርቺ፣ ራሽን አጽናኝ፣ ራሽን አትጉጂ፣ ጸልይ። እና ደግሞ ስትወጪ ደግሞ አደራሽን profile ሽን ቀይሪ። خلاص ብዙ ማዘን ብዙ ማልቀስ ጥሩ አይደለም፣ ለራስሽ ጥሩ አይደለም። እሺ።
ችግር የለውም የእኔ ውድ።
በቃ እኔ አሁን ስራ አለብኝ ሊወጣ ነው። እወዳችኋለሁ የኔ ውድ እህቶች። ዜድ አንቺም ደግሞ profile ሽን ቀይሪ አደራሽ።
እንደ መጀመሪያ ሁኚ፣ ፏ በይ፣ ራስሽን አጽናኚ አደራ።
እሺ ውድ።
ያለሽ።
ደህና ዋሉልኝ ሁላችሁም። ሳሙዬ፣ ሰሊማዬ እናቴ መልካም ውሎ ይሁንልሽ ሁላችሁም።
ደህና
ደህና ዋሉ እናቴ።
ውዴ እሺ፣ ልደውልልሽ ታነሻለሽ?